ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ እንደምናላችሁ። በመላው ዓለም ላይ የምትኖሩ ውድ የተከበራችሁ የኢትዮጵያ ልጆች እንኳን ደስ አላችሁ። የበረራው ዛሬ ሌሊት ይጀምራል፣ ከሌሊቱ 9 ሰዓት ከ30 ማለት ነው። ሁላችሁም እንግዲህ ጸሎት ስታደርጉ ለነበራችሁ፣ አብራችሁን ለነበራችሁ፣ በስቃያችን ሰዓትም እንዲሁም ደግሞ ከአቅባችን ከአጠገባችን ሆናችሁ መረጃ በማድረስም ስትተባበሩ የነበራችሁ በመጀመሪያ ደረጃ ላመሰግን የምወደው ታጠቅ ሚዲያን፣ ልክ እንደ ራሱ እንደ ግል ጉዳዩ አድርጎ ሲከታተልልን የነበረው ትልቁ credit ልትሰጡት ይገባል። ታጠቅ ሚዲያን፣ ታጠቅ ሚዲያ በጣም እናመሰግናለን። እስካሁን ድረስ ለነበረ መረጃ ከትልቁ አንስቶ እስከ ትንሹ ከታች ድረስ ጭንቀታችንን ጭንቀትህ አድርገህ እንደ ራስ ጉዳይ ስትከታተልልን ስለነበርክ በጣም እናመሰግናለን። እንግዲህ በዛሬው ዕለት በረራ ከሌሊቱ 9 ሰዓት ከ30 ላይ ይደረጋል። ለሁላችሁም እንግዲህ ስትጨነቁ ለነበራችሁ መልካም ሁሉ ያምጣው። ሁሉም በጭንቀት ላይ ያሉት ወደ ሀገር እንዲገቡልን መልካም ምኞቴ ነው። ሰላም ግቡ ነው የምለው። ሰላም ያስገባችሁ፣ ከናፈቃችሁት ከቤተሰቦቻችሁ፣ ከልጆቻችሁ፣ ከሚስቶቻችሁ እንዲሁም የናፈቀቻችሁ ምድር በሰላም ሀገራችሁ ምድር ላይ ያስገባችሁ። በቃ ይሄን ነው ልል የምወደው። ማለት መጀመሪያ ላይ before የዛሬ ዓመት አካባቢ ነው አፈሳ በተጀመረ ወቅት የትኛውም የመንግስት ሚዲያ አብሮን አልነበረም። Even እንኳን ችግራችንን የሚካፈልልን አንድም የመንግስት ሚዲያ አልነበረም። እንዲህ በቻናል ደረጃ ራሱ ብዙዎቹ ከትንንሽ ዩቱበሮች ጀምሮ ብቻ ነበረ እንትን ሲሉ የነበረው። ትልልቅ ዩቱበሮች የተወሰኑት ነበረ። ዜጋው እንደዛ በገፍ ሲታፈስ፣ ሲሰቃይ፣ ሲገረፍ፣ ሲያጭቋቸው እየወሰዱ ድምፁ የሚሆን የለም ነበረ። ትልቁ ሚና ሲጫወቱ የነበሩት በዚሁ አጋጣሚ አይመኒታንም ላመሰግን እወዳለሁ። ትልቁ አይመኒታ ዛሬ እስር ቤት ቢሆንም ለዜጎቹ ቆሞ ነበረ። አይመኒታንና ታጠቅ ሚዲያን ላመሰግን እወዳለሁ። አይመኒታ ወጥተህ ከምትወዳት ሀገር ቀላቅልህ ነው የምለው። እንግዲህ በዛሬው ዕለት በረራ የሚደረገው ከሪያድ ይሆናል። ሁለት plane ኦች ይወጣሉ ከሪያድ ወደ አዲስ አበባ ማለት ነው። ይህ ነገር እውነት ያድርገውና ሁሉም ምድራቸው ላይ ይዝጉ። ዛሬ ላይ ግን ለዜጎች መቀበያ ብለው ፍራሽ ፖስተዋል። ያንን ፍራሽ ግን በጣም ብዙ ትልልቅ ሚዲያዎች ተቀባብለውታል። ምን ነው ያኔ እንደዛ ቆስለው እንደዛ ታመው ታርዘው እርቦናል፣ ጠምቶናል፣ ሀገራችን አስገቡን እያሉ ሲለምኗችሁ አንድ ሰው እንኳን የፖሰተ የለም። የመንግስት ቢሮ እንዲሁ ከላይ ከላይ በቃ እንደውም ኢትዮጵያዊ ለመሆናቸው ራሱ ይጣራል ምናምን። ዜግነታችን ራሱ አማርኛ ቋንቋ የሚናገር ሰው ዜግነቱ ሲጠየቅ በጣም ነው የሚገርመኝ። እንግዲህ ያው ዲኤንኤን እየመረመራችሁ ልታስቀምጡ ነው። አሁንም ማቆያ ክፍል ያሏችሁ ሁሉም እኮ ህብረተሰብ ወደ ቤተሰቡ መቀላቀል ነው የሚፈልገው። ማቆያ ራሱ ካምፕ ውስጥ ራሱ መቀመጥ አይፈልግም። ከ7 ወር እስከ 11 ወር ተብሏል። ይሄም ጥያቄ የሚፈጥር ድረስ ነው። ከ7 ወር እስከ 11 ወር ድረስ ማለት መቼ ነው? ውጭ ያለው ዜጋ ራሱ ወደ እስር ቤት ይሄዳል። ከዛ ደግሞ ድጋሚ ሌላ አመት ወደ ሀገር ተጋድሎ በቃ ማለት ይሄን ያህል ዜጋ ላይ መጨከን አስፈላጊ አይደለም። ብቻ እቺ የታየችውንም ጭላንጭል የጋን ውስጥ መብራት ሆና እንዳትጠፋብን መልካም ሁሉ ያሰማን። ለሁላችሁንም አብራችሁን ሆናችሁ ስትጮሁልን ለነበራችሁ፣ ትልቁን ድርሻ የምትይዙት ፈለገ በላይንም ላመሰግን እወዳለሁ። ፈለገ በላይም ከኛ ጎን ነበረ። ፈለገ በላይ እንዲሁም ታጠቅ ሚዲያ፣ አይመኒታ more ቤት የሚሰበርበትን ቦታ ራሱ live እያስተላለፈ ከዚህ ቦታ ካላችሁ ሽሹ ምናምን እያለ ነበር በወቅቱ በነበረው ሰዓት። እና ይሄ በአፈሳው ወቅት የነበረው moment፣ የነበረው ጭንቀት፣ የነበረው ፍርሃት፣ ሴቶች በባዶ እግራቸውን፣ ወንዶች በድንጋጤ ከፎቅ ላይ እየወደቁ የተሰበሩ በህይወት ያለፉም አሉ። እና እነዛን ጊዜ ወደኋላ ስናስብ ገና 7 ወር የሚባሉት ሴቶች ምናምን የት ነበራችሁ? ትልልቅ የመንግስት ሚዲያ ለምን አላራገባችሁም? ዛሬ ፍራሽና አንሶላ ብርድ ልብስ ይዛችሁ ታራግባላችሁ። ያኔ ምን ነው የሰው ለእንትኑ material ነው የበለጠባችሁ፣ ብርድ ልብስና አንሶላ ማለት ነው። እሱን ማራገብ የሰው ልጅ ይበልጥ ነበረ። ከነ ህይወቱ ብታስገቡት ስንት ሰው ነው ያለቀው? ስንት ህጻናት ናቸው በእስር ቤት ያለቁት? አሁን ፍራሽ ይዛችሁ ከምታካልቡ ለዜጋ አሁን ደግሞ አርቲስቱን ባለሀብቱን ትሰበስቡና መቋቋሚያ ትላላችሁ። በላዩ ላይ ነግሩበት። በዚህ ዜጋ መቋቋሚያ የሚያስፈልገው እያንዳንዱ ከቤተሰቡ መቀላቀል ነው የሚፈልገው። እስቲም እናንተ መቋቋሚያ ለእነሱ ሰብስባችሁ ከሰጠቻችሁ በጣም ደግ ነው። ግን የሚገርመው ምንም እንደማሰጧቸው ራሱ ነው ማስበው። በእነሱ ስም ትሰበስባላችሁ። Okay፣ ሌላ የሚቀጥል ነገር ሲመጣ ደግሞ እንትን ትላላችሁ ማለት ነው፣ ገንዘብ ለመጠቀም GoFundMe ም ትሰበስባላችሁ። የተሰበሰበው ብር ስደተኛው ጋርና በካምፕ የተቀመጠው ጋር ሳይደርስ እናንተ ጋር ይቀራል። ይሄ ነው በጣም የሚያስጠላው። በእነሱ ስም አትነግዱባቸው። አሁንም ቢሆን እንድትነግዱባቸው አንፈልግም። ዜጎቻችን ወደ ሀገር ይግቡ እንጂ መቋቋሚያ ስጡ ብሏችሁ ማንም አልጠይቃችሁም። ለራሳችሁ ጥቅም ስትሉ ነው። አርቲስቱ፣ የመንግስት ቢሮዎች፣ ምን ሴቶችና ህጻናት ጉዳይ የት አባታችሁ ነበራችሁ? እስር ቤት ሆኖ እንደዛ ሲጮሁ ድረሱልን የኢትዮጵያ ሚዲያዎች እባካችሁ ስትባሉ እግዚአብሔር ይስጣችሁ። ትንንሽ ፌስቡክ ያላችሁ ቲክቶከሮች፣ ዩቱበሮች በቃ እነዚህን ሳላመሰግን አላልፍም። ሁላችሁም ዩቱበሮች ክብር ይገባችኋል። ቲክቶከሮችም እኛን እንደኛ ሆናችሁ ላስቲክ ለብሳችሁ ስትፖስቱ ስለነበረ ትልቅ ኮሜዲያንም አለ ስለኛም ግጥምም ዜጎቻችንን ስጡን ሲናቱንም ዋጥን ሲል የነበረ እሸቱንም ላመሰግን እወዳለሁ። በቃ ሳይመሰገኑ የማያልፉ ሰዎች ናቸው እነዚህ ታጠቅ ሚዲያ። ዛሬ ግን ልቡ ተሰብሮ ውስጡ ቅር ብሎት የንዴት ከላይ የማልበስ ተስፋ ጭላንጭል ብቻ ነበረ። ያ ሁሉ ደስታ የለም በቃ። ምክንያቱም እናንተ ደስ ባላችሁ ጊዜ ደስ ያላችሁን ነገር ስለምታስተላልፉ ማለት ነው። እኛ አሁን በመንግስትም በምንም ላይ እምነት አጥተናል ማለት ነው። ልናምናችሁ አንችልም። በጣም ያሳዝናል ያለው ነገር። ዜጋ በቁሙ ተልቶ፣ ዜጋ በቁሙ ላስቲክ ለብሶ በጣም እኮ የሚያሳዝን ነገር ነው። በረደን ሲሉ የባሰ የሚያበርድ ነገር AC ሲጨምርባቸው፣ ሞቀን ሲሉ በሙቀቱ ሰዓት AC ውን ሲያጠፉባቸው፣ በሙቀት ሲያቃጥሏቸው፣ ምግብ በቂ ሳይሰጣቸው ከምግብ ጋር ተቀላቅለው የሚሰጧቸው አንድ ቀን የሚያሳምማቸው፣ አንድ ቀን እንደ ወረርሽኝ የሚያማቸው፣ ሌላ ጊዜ ደግሞ በጣም የሚከፋ ሲሆን ደግሞ ህይወታቸው የሚያልፍበት፣ ከአንድ እስር ቤት ውስጥ በአንድ ቀን ሶስት ሬሳ የወጣበት ጊዜ አለ። ሬሳ ሞቶ ራሱ መሀላቸው ሬሳውን የሚያነሳላቸው ሰው ማጣታቸው፣ በር ደብድበው እንኳን የማይሰሙበት አራት በአራት የተዘጋ እስር ቤት ማለት በጣም ከባድ ነው።
Even በሩ መግቢያ ትንጥ ናት። ስትገቡ ውስጥ ለውስጥ በጣም ብዙ ቢሮዎች አለ። እሱን ካለፋችሁ በኋላ ትልቅ ፍርግርግ እንትን አለ፣ ብረት የተሰራ። ልክ እዛ ውስጥ ገቡና ትታጎራላችሁ፣ ትዘጋላችሁ። በቃ እስር ቤት ራሱ ደረጃ አለው የሚገርማችሁ። እና እኔ ያንን moment ሳስበው በጣም ነው ከባድ ነው እኚህ ሰዎች አሳልፈው የሚመጡት። እባካችሁ አሁንም ቢሆንም ወደፊትም ቢሆን ዜጎቻችንን አስገቡልን። አትዋሹ፣ እባካችሁ አትዋሹ። የዜጋውን ልብ ሰበራችሁ፣ ሰበራችሁ፣ ሰበራችሁ። ኧረ ኧረ እባካችሁ እንደው ሰውን ባትፈሩ ፈጣሪ ፍሩ። አምላክ አላችሁ። ሁላችሁም በእምነታችሁ የምትከተሉ ትልልቅ ቦታ ያላችሁ ሰዎች፣ ትንንሾቹ እናንተ እኮ መስራት ያለባችሁ ትንንሽ አንድ የሚዲያ ባለሙያዎች ይሰሩታል። እናንተ ግን በቃ ተስማምታችሁ አንድ ወረቀት ላይ ፈርማችሁ ዜጎቻችን ጠቅላችሁ ማስገባት ሲገባችሁ፣ እንግዲህ ያው በሪያድ ላይ የሚገኘው ወደ 20,000 እስረኛ ነው የሚገኘው። በጅዳ ላይ ደግሞ 80,000 የሚሆኑ ዜጎች አሉ በእስር ቤት ማለት ነው። በጣም ሲታፈስ የነበረው ያው ጅዳ ላይ ስለነበር ማለት ነው። ሪያድም የለም ማለት ሳይሆን ሪያድም አለ፣ ግን እንደ ጅዳ አልነበረም። ሀያ ሰፋ የሚባል፣ ኪሎ 80 የሚባል፣ በቃ ሀበሻ ሰፈር የሚባል የለም። ጠቅላላ ወደ እስር ቤት ገብቷል፣ ሴቱም ወንዱም ማለት ነው። እና አሁን ላይ ደግሞ ያው ከሪያድ ይጀምራል ተብሏል። ከሪያድ የጀመረው ነገር እንግዲህ ሌሊት ይጀምራል 9 ሰዓት ከ30 ላይ። እንግዲህ መልካም ጉዞ ይሆንላችሁ፣ ለእናት ሀገራችሁ በሰላም ያደርሳችሁ፣ ለናፈቃችሁ ለቤተሰቦቻችሁ። እኔ እውነቴን ነው ውስጤ በጣም ተረብሿል። ምክንያቱም እኔ ተመችቶኝ ነው የምኖረው፣ ግን በቃ ዛሬ ነገ ሲባል ያለውን ስሜት እኔ አውቃለሁ፣ የደስታና የሀዘን ስሜቱን ማለት ነው። ልትሄዱ ስትነሱ የሆነ ነገር ሲበላሽባችሁ፣ ሞባይል ስትነጠቁ፣ ንብረታችሁን ስትነጠቁ፣ ልባችሁ ሲሰበር አትሄዱም ስትባሉ ያንን ስሜት እኔም ሆኜ ሰምቼዋለሁ አይቼዋለሁም እና በጣም ይከብዳል። በነገራችን ላይ የመንግስት ተቋማቱ በሙሉ ማለት ነው ታዘብናችሁ፣ በጣም ነው የታዘብናችሁ። እግዚአብሔርን የት ነበራችሁ እስከ ዛሬ ድረስ? እኛ ስንሞት፣ እኛ ስንራብ፣ እኛ በገፍ ስንታፈስ፣ በግፍ ተጭነን ወደ እስር ቤት ስንገባ የት ነበራችሁ የዛን ሰዓት? ምድረ ወረኛ ሁላ ፍራሽ ልታራግቡ መንግስት እንዲያርገ መንግስት አርገ እንዲያደርገ ትላላችሁ። እንግዲህ አንድ አንሶላ አንድ ብርድ ልብስ አስቀምጣችኋል። እናያለን እንግዲህ ምን እንደምታመጡ መጨረሻውን። ብር በእነሱ ነግዱ። ፍራሽ የገዛችሁበትን ከአርቲስቱም ከባለ ሀብቱም ተሰበሰባችሁ በኋላ በቃ ከዛ ደግሞ በቃ እዚህ ጋር የለም ብላችሁ ደግሞ ታቆማላችሁ። 2000 3000 ትወስዱና ታቆማላችሁ ማለት ነው። ነገ በሚቀጥለው ቀጣይ በረራ የሚሆነው ደግሞ ከጅዳ ነው። እንግዲህ ከጅዳ ሶስት flight አለ ተብሏል። እንግዲህ በቀን አምስት flight ይኖራል ማለት ነው። እንግዲህ ለመጀመሪያ ጊዜ የሚጀምረው እዚህ ሪያድ ላይ ነውና መልካም ሁሉ ለምታስቡ መልካም ይግጠማችሁ። በስራ ላይ ያላችሁ ደግሞ እህት ወንድሞቻችሁን ከገቡ በኋላ እንዳይመጡ እርዷቸው፣ መቋቋሚያ ስጧቸው ማለት ነው። እና በአካባቢያችሁም ያለ ካለ እንዲመጡ አታድርጓቸው፣ እዛው እንዲሰሩ ባሉበት መዋጮ። ሀገራችን ምንም ደህና ባትሆንም እኛ የሰው ሀገር ችግር አይተን ሀገራችንም በደንብ ሰርተን የተሻለ ማድረግ እንችላለን። ስደት ያየን ልጆች ደግሞ especially በጣም ጠንካራ ነን እና ሁላችሁም አይዟችሁ፣ አላህ ከጎናችሁ ይሁን፣ ፈጣሪ ከጎናችሁ ይሁን። በጸልዩ በሰላም በቃ ጥሩ ነገር ስታደርጉ ነው እና ጥሩ ላይ የምትደርሱት። መልካም ሁሉ ተመኘውላችሁ። ቃል የለኝም የእውነት በተለይ ታጠቅ ሚዲያ ቃል የለኝም። በጣም ነው የምናመሰግነው።
በቃ አንድ አባት ለልጁ እንደሚቆረቆረው ነው ለስደተኛው የሚቆረቆረው። እና ታጠቅ ሚዲያ እናመሰግናለን። አይመኒታም ደግሞ ተፈቶ ወደ ሚዲያው እንደሚመለስ ተስፋ አድርጋለሁ። በጣም እናመሰግናለን። እንግዲህ አይመኒታም ታጠቅ ሚዲያም ፈለገ በላይም በጣም እናመሰግናለን ሁላችሁንም ማለት ነው። ክበሩልን።